የኤሪስና ቶረስ ጥምረት። ኤሪሶች ሁሌም ፈጣን ናቸው። ቶረሶች ደግሞ ነገሮችን ለመረዳትና ለማገናዘብ የራሳቸውን ጊዜ ይወስዳሉ። ኤሪሶች ነገሮችን ሳያቅማሙ ትክክል መስሎ ከታያቸው ይቀበሉታል። ቶረሶች ደግሞ ይሄን አድርግ ብዬ ነግሬ ነበር መባልን አይፈልጉም። ኤሪሶች የእሳት ባህሪ ሲኖራቸው፣ ቶረሶች ደግሞ የመሬት ground ባህሪ አላቸው። ጥሩ ጥምረታቸው። ኤሪስና ቶረስ ጥሩ ማይነገዳገድ ጥምረት እንዲኖራቸው አንዱ የአንዱን ሐሳብ ማክበር አለበት። ከማንም በላይ ረጅም ጥምረት ሊመሰርቱ የሚችሉበት ብዙ አግባቦች አሏቸው። የሁለቱ ጥምረት ሲጀምር ግጭት፣ ክብር፣ አስገራሚ ንግግሮች፣ የሚያማምሩ ጽጌረዳዎችና ኩነቶች መሃል ያልፋሉ። ትዳር ሲጀማምሩ አካባቢ ደግሞ ቶረሶች በኤሪሶች ድፍረት ደስተኛ ይሆናሉ። ከላይ የተባሉት ነገሮች እንዳሉ ሆነው በሁለቱ ኮከቦች መሃል ያለው ርቀት ወሳኝነት አለው። Semisextile ቅርብ ያላቸው ሁለቱ ኮከቦች ጎን ለጎን ስለሆኑ ከፍቅር ጥምረት ይልቅ ጎረቤት ቢሆኑ የበለጠ ውጤት ይኖራቸዋል። አንደኛቸው ከአንደኛቸው ብዙ ነገር ሊማማሩ ስለሚችሉ የተለያየ የጥምረት ክፍል ውስጥም ስላሉ በተቃራኒ ይጓዛሉ። እንዲህ አይነት ተቃርኖ በሚኖርበት ጊዜ አስቸጋሪ ይሆናል። ጊዜ የሚያሳልፉበት ቀናቶች ጥቂት የሚባሉ አይደለም። አስቸጋሪ ጥምረት። ቶረሶች የተረጋጋ ሕይወትና ቤተሰብ እንዲኖራቸው ይፈልጋሉ። ኤሪሶች ደግሞ የተሻለ ብለው ያሰቡትን ነገር ከማድረግና ከመጓዝ አይሰለቹም። በዚህ አካሄዳቸው መገናኘታቸው ይገርማል። ይሄ ግንኙነት እንዲሠራ ሁለቱም ዞዳይኮች ፍጥነታቸውን መቀነስ አለባቸው። ቶረስ ፈጠን፣ ኤሪስ ደግሞ ቀዝቀዝ ማለት ግድ ይላል። ኤሪሶች ብዙ ጊዜ የቤተሰብን ጣጣ ለቶረሶች ብቻ የሚተውት ነገር አለ። ይህንን ነገር ማስተካከል አለባቸው። ኤሪሶች ለእድገት፣ ለለውጥ፣ ለጉዞ፣ ለቢዝነስና ለ adventure ሲሮጡ፣ ቶረሶች ደግሞ ለተጨባጭ ነገሮች እንዴት በጀትን መያዝ እንዳለባቸው፣ የጊዜ አጠቃቀምና እንዴት የተረጋገጠ አቅምና ስኬትን ማስገባት እንዳለባቸው ነው የሚያስቡት። ማጠቃለያ። በአጠቃላይ ስናየው ቶረሶች የኤሪሶችን ነጻነት የማይጋፉ ከሆኑና ኤሪሶችም ለቶረሶች ጥሩ ጊዜና ኑሯቸውንም በቁም ነገር መንከባከብ ከቻሉ አሪፍ ጥምረት መመስረት ይችላሉ። አንዳንዴ ደግሞ ቶረሶች ከኤሪስ ጋር መብረርን ፈልጉት። ይቀጥላል። የሌሎችንም ሁሉም ጥምረቶች እንቀጥላለን።